እና ክቡራትና ክቡራት አድማጭ ተመልካቾች፣ ስለዚህ ምስጋና ልባዊ ነው። ዛሬ በአዲስ መልክ እንዲህ ብቅ ብያለሁ። ለረጅም ጊዜ ባይሆንም እማቀው ግን ባየው ሰዓት ሁሉ የሚገራርሙ ነገሮች የማገኝበት አንድ ድንቅ ሰው አግኝቻለሁ። ይህ ድንቅ ሰው ማን ነው? ምንድን ነው? ምን ይሰራል? የሚለውን እንግዲህ ከራሱ አንደበት እንሰማለን ማለት ነው። ሙሉ ማንነቱን በደንብ ያስተዋውቀናል። በዛ ላይ ደግሞ ከሱ የምንወስዳቸው ሀሳቦች፣ share የምናደርጋቸው ነገሮች እንዲሁም ደግሞ እሱን በሚያስፈልጉት መንገዶች ሁሉ ከጎኑ በመቆም ደግሞ አይዞ በርታ ልንለው የሚገባ ምርጥ ድንቅዬ እና ብርቅዬ እንግዳዬ ነው ለእኔ። በተለያዩ የጥበብ ስራዎችም አውቀዋለሁ። ከዛ አንጻር ዛሬ እስኪ ለምን እዚህ እኔ ጋር ለቤተሰቦች አላስተዋውቀውም ብዬ አምጥቼዋለሁ። እናንተም ደግሞ ደስተኛ እንደምትሆኑበት በጣም እርግጠኛ ነኝ። በቀጥታ ጊዜ ለመቆጠብ ወደ እንግዳ ይወስዳችኋለሁ። እንግዳችን እንኳን ሰላም መጣክ።
እንኳን ሰላም ቆየኸኝ ወንድሜ ብርሃን እንዳየው።
አመሰግናለሁ። እንግዳችን ራስዎን በማስተዋወቅ ፕሮግራሙን ቢጀምሩ በጣም ደስ ይለኛል።
እሺ፣ እኔ ያው ሀሳቤ ሁሌም ሀገሬን የምወድ ኢትዮጵያዊ፣ በተለይም በክልል 3 አማራ ክልል ወሎ ክፍለ ሀገር ደላንታ ወረዳ አምባዬ ዘርንያት ተወልጄ ያደግኩ ልጅ ነኝ። ያው እንደሚታወቀው አንተ ጋም እዛ አካባቢ ነው የምንተዋወቀው። በጥበብ ስራ ነው ያስተዋወቀን። በስራ ጉዳይ ብንለያይም ለብዙ ጊዜ እንዲህ ነኝ። መብቱ አድማሴ አበጋዝ እባላለሁ። ያው እንደምታውቀው ለአንተ ግልጽ ቢሆንም ለአድማጮች ግልጽ መሆን ስላለበት እኔ እንኳ ምንም ችግር የለውም፣ ማንኛውንም ቢሉኝ ደስ ይለኛል። ግን አይነ ስውር ነው ምናምን የሚባል ነገር አለ። እንደኔ አገላለጽ ግን እውር ነኝ የሚለው ነገር ደስ ይለኛል። ምክንያቱም
በቀጥታ እንደወረደ በጥሬው ቢጠራ ነው ደስ የሚለው።
ምክንያቱም እውር እውር ነው፣ ቆመጣ ቆመጣ፣ ሌላም ነገር ሌላ ነው።
በነገራችን ላይ ያው እኔ የምስቀው አንተን ስለለመድኩና በደንብ ስለምትረዳኝ ነው። እና አንዳንድ ሰዎች ለምን ብለው ሊሉ ይችላሉ። ግን ይሄ እንግዲህ በሰው ሰራሽ የሚሆን በተፈጥሮ አደጋ ሊከሰት የሚችል፣ አንድ ሰው ለምሳሌ 1 ሚሊዮን ብር ካለው ከ1 ሚሊዮን ብሩ 500 ወይ 600 ሊጠፋበት ይችላል። ስለዚህ ሌላው ብዙ ነገር ስለሚኖር ሁሉን ነገር ማድረግ ይችላል። እና የሆነ ጊዜ ላይ አንድ ውድድር ላይ ምን ሲባል ሰምቻለሁ መሰለህ? አእምሮ የሰው ልጅ ትልቁ ማሽን ነው የሚባል ነገር ሰምቻለሁ። እና ማሽን በጣም ትልቅ ነገር አገላለጽ ነው ልጄው ነው። እና ለዛ ነው። ግን ይቅርታ፣ በጣም ብዙ የጥበብ ስራዎች እንደሚሰሩ በጣም ጠንቅቄ አውቃለሁ። እና እንደው አንዷን ለመግቢያ ብለናት ወደ ፕሮግራሙ በቀጥታ ብንገባ ደስ ይለኛል።
እሺ፣ ያው እንግዲህ ብዙ ጊዜ ከጥበቡ ራቅ አልኩኝ። ተማሪ ነበርኩ። ከትምህርት እንግዲህ አሁን ደግሞ በአዲሱ ፖሊሲ ያልተሳካልንም ከ12ኛ ክፍል fail አድርገናል። እስኪ ይሁንና
ግን ይቅርታ፣ በጣም ይቅርታ ስላቋረጥኩ አሁን በጣም ይቅርታ። እርስዎ ልበል?
ኧረ አንተ በል፣ ትንሽ በእድሜም ሳበልጠኝ።
አንተ ልበል። አይ፣ ጸጉሬ መለጥ መለጥ ማለቱን አይተህ ነው። አይ ልቤ እኮ የሆነች ለነገሩ አሁን
መላጣነት ጥሩ ነው። መላጣዎች ነበሩ ሀገራችን የገዟት፣ ችግር የለውም።
ማስገጠምም ማስበቀልም አለ። ግን አሁን ገብቶሃል? ይሄን ታውቃለህ?
ለማንኛውም እኔ ማስገጠሚያ ችግር የለውም። ዝናብ እየጣለ ነው፣ ያበቅልልሃል ወንድሜ።
ዝናብ የማያሳድገው ነገር የለም። ያው እንደ አጋጣሚ ሆኖ እኔ እድገቴ እንደ ካሮት ቁልቁል ሆኖብኝ ነው የተቸገርኩት።
እሺ፣ አመሰግናለሁ። እንግዲህ ጥበብ ሲነሳ ልቤ ይወሰወሳል። እስኪ አንዲት የምወዳትን ግጥም፣ ጠር ያለች ናት የምወዳት፣ አምስተኛ ክፍል እያለሁ መድረክ ላይ ያቀረብኳት ግጥም ናት። ሁልጊዜም ከልቤ አትጠፋም። በመሰረቱ ብዙ ጊዜ እንዳንተ አልተሰጠኝም። በቃል የመሸምደድ አቅም የለኝም በብሬል ካላነበብኩ በቀር። ግጥሞች በብሬል ላይ ነው ቁጭ ያሉት። ስጠኝ ትላለች።
ርዕሱ ነው።
ርዕሱ ነው።
ምንድነው የሚሰጠን የሚለውን ከግጥሙ እናያለን ማለት ነው።
በትክክል። ስጠኝ ከችግር እንድወጣ የሚያግዘኝ፣ ሲጨንቀኝ የሚያዝናናኝ፣ ሲከፋኝ የሚያጽናናኝ፣ የሰው ወሬ የማይሰማ፣ የሰው ልጅ በከንቱ የማያማ፣ የማይደፍር ጨለማ፣ የማይደፍር ጨለማ፣ ትንሽ ትልቁን አክባሪ፣ ፈጣሪያችን ጌታችን ፈሪ፣ ፊት ለፊት ተናጋሪ፣ ስለ እውነት መስካሪ፣ ክቡር የተከበረ ላዩ ሳይሆን ውስጡ ያማረ፣ ጠንካራ እንደ ብረት የማይሸነፍ በንብረት፣ አልኮልን የማይጠጣ፣ ነገር የማያመጣ፣ ግርማ ሞገሱን ያደለው ግንባረ ሙሉ የሆነ፣ ለፍቅረኛው የታመነ፣ ልሙት የማይል ከገንዘብ ጋር፣ ይሄ ነው ለእኔ የሚሆነኝ ባልንጀራ። ለምኜ ነበር ጧት ማታ፣ ይሄን ካገኘው ለጓደኝነት በል ስጠኝ ጌታ፣ ስጠኝ አልኩት። ይሄን ሰው ነው ወንድሜ። አመሰግናለሁ።
እኛም እናመሰግናለን። ጎንበስ ብለናል። ያው እንግዲህ ይሄው አጨብጭበናል። በነገራችን ላይ ክቡራትና ክቡራት፣ ሀይሚ እንዳልኳችሁ ለረጅም ጊዜ ባይሆንም ግንኙነታችን ካወቅኩት ጊዜ ጀምሮ እጅግ ከሚገርሙኝና ከሚደንቁኝ ሰዎች መካከል ነው።
እንግዲህ እንደምታዩት አይነ ስውር ነው። አይነ ስውር ተብዬ ስጠራ እንኳን ደስ አይለኝም። ለምንድን ነው እኔ የጠፋው አይኔ ብቻ ነው፣ ስለዚህ እውር ተብዬ የማልጠራው ለምንድን ነው ብሎ በ confidence እርግጠኛ ሆኖ የሚናገር ነው። ሌላው ደግሞ አይነ ስውር ሁሉ ለማኝ ነው ብሎ የሚያስቡ ሰዎች ስላሉ የእነሱን ሀሳብ ለማስቀየር ብቻ ሳይሆን እኔ በራሴ ሙሉ ሰው ነኝ ብሎ ከማመኑ የተነሳ በየትኛውም ጊዜ ማንኛውም ሙሉ የሆነ ሰው የሚሰራውን ስራ ሲሰራ የመጣ፣ በዚህም ደግሞ ውጤታማ የሆነ ነውና ለዚህም ብዙ ሰዎች ምስክርነታቸውን ይሰጡለታልና ከዚህ አንጻር ዛሬ ስለ አይነ ስውርነት ብዙ ባናወራ ግን ላንተ ምን ማለት ነው? አይነ ስውርነት ማለት ከዚህ ዓለም በቃ መለየት ነው ብሎ የሚያስቡ ወይም ደግሞ ከሌሎች ሰዎች መጉደል ነው ብሎ ለሚያስቡ ሰዎች አንተ ምን ትላቸዋለህ?
አይ ስህተት ነው፣ የተሳሳተ ሀሳብ ነው። እኔ በመሰረቱ አይነ ስውርነቴ ጌጤ ነው።
እንደው ካየሁት እንደው ያው ምስክርነት ለመስጠት ሌላው ቀርቶ ስለ እግዚአብሔር ብሎ ለሚለምን የኔ ቢጤ እንኳን ለመስጠት አይነ ስውር ነው አይደለም? እስኪልኝ አይነ ስውር ከሆነ አልሰጥም፣ ሰርቶ መብላት አለ።
ክብር ለሱ ይሁን። ነገራችን ላይ ይሄን ነገር ያስተማረኝና ይሄን እንድል ያደረገኝ ወይም ልክ ነው ብዬ ወሰድኩ ከይርዳው ጤናው ነው። ይርዳው ጤናው ከዚህ ቀደም እንደዚሁ በቲቪ ሲተላለፍ እህቴ በዚህ ዙሪያ አይታው እህቴ still እስካሁን ትጠለዋለች። እኔ ግን እወደዋለሁ። ምክንያቱም አንድ ብርቱ ሰው ለመሆን አካል ብቻ አስፈላጊ አይደለም። ምናልባት ብቃት፣ የአካል ብቃት፣ አካል አለመጉደል የሚፈልጉ ስራዎች አሉ። ያንን ብቻ ነው። እኔ ለምሳሌ ጎደለብኝ ብዬ ያዘንኩበት ጊዜ ዘንድሮ አለ። አንዴ ሀገራችን በጦርነት ቀጠና ውስጥ ባለችበት ጊዜ አይነ ስውር መሆኔ የተወሰነ መልኩ ተሰምቶኛል። ለምን እንደው ታውቃለህ? ወኔው እያለኝ ጀግንነቱ እያለኝ አይነ ስውር በመሆኔ ብቻ አገሬን ከጥላት ሳላወጣ በመቅረቴ፣ ህዝቤን ከመውደም፣ የህዝቤ ንብረት ሲወድም ጆሮዬ እየሰማ በዛ ጦርነት አለመሳተፌ አይን አለመኖሬ ትንሽ ስሜታዊ አድርጎኛል። ከዛ ውጭ ላለው ኑሮ ግን እውነት እውነት እልሃለሁ እግዚአብሔር ይመስገን ሰው የለበሰውን ለብሼ፣ ሰው የበላውን በልቼ፣ ሰው የጠጣውን ጠጥቼ፣ እንደ ሰው ተምሬ ከዚህ ደርሻለሁ። አጋጣሚዎች አቃጣሪዎች ናቸው። በአጋጣሚ አንዳንድ ጊዜ የሰው ልጅ ይወድቃል፣ ይነሳል።
እውነት ነው።
ነገራችን ላይ እንዳልኩ ዘንድሮ 12ኛ ክፍል ውጤት አልመጣም። በፖሊሲውም በምንም በምንም ብሎ ዞሮ ይሄ ለእኔም ክብሬ ነው። ይሄ ድክመቴን ነው ያሳየኝ። ወደፊት ጠንክሬ ወደ ትምህርት ዓለም እንደምቀላቀል ስለማቅ ነው። እና አይነ ስውርነት ነገራችን ላይ ድክመት ነው የሚሉ ሰዎች አይናቸው አይደለም የጠፋው፣ እነዛ ሰዎች ሌላ የጠፋ ነገር አላቸው። እውነቴን ነው የምልህ።
ምንድን ነው የጠፋው ነገር?
አንደኛ ራስን የመግደል፣ ህብረተሰቡ የሚላቸውን፣ ህብረተሰባችንን ይወደዋለሁ በጣም የሚያደንቀኝ፣ ቁሞ የሚሸልመኝ፣ በሰራው ስራ ከማንም በላይ ሰርቼ ሳይሆን እኔን ለማበረታታት አይዞህ የሚለኝ የተወለድኩበት አካባቢ የወረዳ ህዝብ እጅግ በጣም ከፍተኛ ሚናውን ተወጥቷል በእኔ በኩል እና እኔም ለውጫቸዋለሁ የአካባቢውን ሰዎች ብዬ አምናለሁ ሰርቼ በማሳየት ትንሽም ቢሆን። እና ምን መሰለ፣ አይነ ስውርነት ሁሉን ነገር መስራት እየተቻለ ብዙ ሰዎችም እየሰሩ እያየናቸው ነው። የእኔ ትልልቆች እኔን እየመሩኝ ያሉት እነሱ ደረጃ ብደርስ የምላቸው አይነ ስውሮች አሉ። ስለዚህ ድክመት ግን ሌላ የውስጥ ድክመት አለ። ወንድሜ ግን አንድ ነገር ልጠይቅህ።
ደስ ይለኛል። ለመጠየቅ ዝግጁ ግን እኔ ጠያቂ እኮ ነኝ፣ ተጠያቂ አይደለም። እንዲህ አንተ ደፋር ነህ።
ለምን መሰለህ? ከግንዛቤ አንጻር ነው። ነገራችን ለማኞች አይነ ስውሮች ብቻ ናቸው ብለህ ታምናለህ?
አንዳንዴ ማውራት ስለሚቀል ምናልባት ቀለል አድርጌ እንዳላስበው ነው። አንተ በቦታው ላይ ስላለህ በደንብ ነገሮችን ስለምታውቃቸው ነው። አንዳንዴ ደግሞ ምንም አይደል ስንል ምንም ማለት አይደለም። ለምሳሌ 100 ብር ካለን ከ100 ብር 10 ብር ከጎደለብን በ100 ብር መግዛት የምንችለውን ነገር አንገዛም። ልዩነቱ የዛን ያክል ነው። ግን 90 ብር ስላለን በ90 ብር መግዛት የምንችለውን ያክል እንገዛለን። ስለዚህ በአንድ ቀን መግዛት ባንችልም ነገ አስሯን ብር ጨምረን መግዛት እንችላለን ማለት ነው።
አይደለም።
ስለዚህ የሚገባኝ እንደዛ ነው። እና እኔ እንዳልኩ የሰው ልጅ ሲፈጠር ሁሉንም ነገር ማድረግ የሚችለው በአእምሮ ነው።
Really?
አንድ ሰው ስፖርት ይሰራል። በስፖርት የዳበረ ፈርጣማ ሰውነትና ጡንቻ ይኖረዋል። ያ ጡንቻው ሰዎችን መምታት ካለበት እንዲመታ፣ መከላከል ካለበት እንዲከላከል የሚያዘው ማን ነው? አእምሮ ነው። ስለዚህ አዛዡ አእምሮ ስለሆነ አይን እንኳን ባይኖር አእምሮ ካለ በአእምሮ አማካኝነት ማንኛውም የሰው ልጅ ማድረግ የሚችለውን ነገር ማድረግ ይቻላል። በዛ ላይ ግን አንተ ጋር የሚገርሙኝ ነገሮች ደግሞ ከሰው ጋር የምታደርጋቸው ግንኙነቶች፣ ያልሸነፍም ባይነት፣ እችላለሁ ብቻ ሳይሆን እችላለሁ ብለህ በተሰለፍክባቸው area ዎች ውጤታማ ስትሆን ማየት በጣም ነው የሚገርመኝ። እና የሆነ ጊዜ ላይ እቃ እየሸጥክ ውጭ ላይ አግኝቼ ነበር ጎዳና ላይ እና በጣም ከገረመኝ ነገር ሰውየው በእጅ አንስተህ ስጠኝ ሲልህ አባቴ ናማ ወዲህ አይኔ እጅ ላይ ነው ያለውና በእጅ አስነካኝ።
ልክ ነው። ሴንሰሩ እዚህ ጋር ነው ታውቃለህ። የዚህኛው ተቀይሮ እዚህ ላይ ስለሆነ ነው።
እና ከዛ አንጻር እንዴት ነው ብር ሊሆን ይችላል የተለያዩ ነገሮች ሲሰጡ ያለምንም ማንገራገር በአንድ ጊዜ ነው የምትለያቸው እና እንዴት ነው እሱ ነገር አይከብድም?
ለምን መሰለህ አሁን እኔ አይከብደኝም ብር። ለምን እንደማይከብደኝ ታውቃለህ? ብዙ ጊዜ ግንኙነቴ ብር ጋር ነው። በትንሹም ቢሆን ያው ብዙ ጊዜ ሰዎች የሆድን ብሶት ሲናገሩ ሰዎች ይብሳቸዋል፣ ይከፋቸዋል። እኔ ግን አይከፋኝም። ሁሉም በጸጋ ነው የምቀበለው እና እንደ አጋጣሚ ወደ ንግዱ ዓለም እንድገባ ያደረገኝ እኔ እናትና አባቴ ሟች ከመሆናቸው አንጻርና ማንም ደጋፊ ስለሌለኝ ነው። በዚህ ሰዓት እጄን ለልመና መስጠት እንደማይጠበቅብኝ አውቅ ነበረ። ወደ ንግዱ ዓለም ከተቀላቀልኩ ረጅም ዓመት አስቆጥሬያለሁ ማለት ይቻላል። ከእድሜ በላይ።
ብር ትወዳለህ?
ብር እወዳለሁ እንዴ፣ ካለ ብር confidence እንዲኖረኝ ያደረገኝ ነገራችን ላይ ብር ማግኘቴ ነው። ልንገርህ።
እስኪ እንደው ወደኋላ ልመልስና ሀይሚዬ፣ ለመጀመሪያ ጊዜ ማለት ይሄ የአይነ ስውርነት ሁኔታ አንተ ላይ የተከሰተው ከተወለድክ በኋላ ነው? ከመወለድ በፊት ነው? ከተወለድክ በኋላ እስከሆነ በምን ያህል እድሜ አካባቢ ነው ብለህ ታስባለህ?
ከተወለድኩ በኋላ ነው። ከተወለድኩ በኋላ አመት ነገራችን ላይ እናት አባት የተማሩ ሲሆኑ በህይወት ሲኖሩ ሲነግሩ ነው በደንብ የምታውቀው። እድሜህን ለማወቅ በጣም ከባድ ነው እና
ስለዚህ ቅድም አይ ጥያቄ አለ እንትን ማለት ተቃውሞ አለኝ። ቅድም እኔን በእድሜ እበልጥሃለሁ ብለኸኛል። እናትና አባት እድሜ ሳይነግሩ ነው እንዴ እኔን በእድሜ ትበልጠኛለህ ነው?
ትበልጠኛለህ ነው ያልኩት። Please ትበልጠኛለህ አንቱ አትበል።
ወይኔ ወይኔ ወይኔ፣ እኔ እኮ ራሴን ከፍ ማድረግ የነበረ። እሺ።
አይ ችግር የለውም፣ ችግር የለውም። ስለዚህ ምንድነው በግምት ግን 9 8 ዓመት ልበለው እስኪ ላሳንሰውና ይታወቀኛል። ብዙ ነገር አይቻለሁ። ለእኔ አዲስ ነገር የለም። አሁን እንትኑ አለ፣ ስሉ ምስሉ አለ፣ ሰማይ፣ ምድር፣ ዛፉ፣ በቤታችን በታይ በክረምት ጅራፍ ስንጋረፍ፣ ገና ስንጫወት፣ የፏፏቴው ሁሉ ነገር ከኔ ጋር አለ እና ያላየሁት ነገር ምናብ ላይ ትልልቅ ከተማ ላይ በአይናማ እያለሁ አልገባውም እና አላየውም። ከዛ ውጭ ግን ይሄ አሁንም ወጣ የምወርድበት ፎቅ ብቻ ነው የማላውቀው የሚመስለኝ። አውሮፕላኗን ራሱ እኮ አይቻታለሁ በሰማይ ስበር።
ሴትና ወንድ ጾታዋን አይተዋል?
በእናትህ ጾታዋን ላይ ስላመለጠች።
ቀሚስ ለባሽ ነች?
ኧረ እሷስ ያሸበረቀኝ ናት።
መልካም። ስለዚህ ካደግክ በኋላ የተከሰተ ነው።
የተከሰተ ነው።
ምናልባትም በ10 ዓመት በ12 ዓመት ሊሆን ይችላል።
ሊሆንም ይችላል እንግዲህ ያው።
መልካም። እሺ፣ አወጣጥስ እንዴት ነበረ? ያው እዛ ማህበረሰብ ውስጥ ያው ከባድ ነው። አይነ ስውርነት ማለት በቃ በጣም ትልቅ ነገር በህይወት እንደተከሰተ፣ ከዚህ በኋላ ዋጋ እንደሌለ፣ ምንም እንደማይጠቅም እቃ አይነት ነገር ተደርጎ ይታሰባል። አለዚያም ደግሞ ለመለመኛ ጎዳና ላይ ነው የሚያስቀምጡት እና አንተ ላይ ምናልባት እንዲህ አይነት ነገር ተከስቷል?
አዎ ተከስቷል ማለት ትችላለህ። ምክንያቱም እናቴ በህፃንነቴ ከመሞቱ አንጻር አባቴ ትልቅ ሰው ናቸው። እንዳለመታደል የአባቴ ልጅ እኔ ብቻ ነኝ እና ትንሽ አዛውንት የሚባሉ ሰው ናቸው። ብዙም ያን ያህል አይነ ስውር ከሆንኩ በኋላ ይጠቅመኛል የሚል ራሱ እንትን የላቸውም መሰል ተስፋ ወደ መቁረጡ ነበሩ። እኔ ግን ነገራችን ከመውደቅም ከመነሳትም አልደረስኩም። ፈጠን ባለ ጊዜ ነው የወጣሁት። በቆሎ ትምህርት አማካኝነት ወጣው ወደ ከተማየው። ከተማ ስገባ ደግሞ ያው ዝቅ ማለትን ስለማልወድ ልቤ ተራራ ነበር ከህፃንነቴ ጀምሮ። የሚገርም ነገር እግዚአብሔር ይመስገን በጣም ብዙ ነው ቢያወሩት ታሪኩ ስለሚረዝም ጊዜም ስለማይኖርህ አንተ በአጭሩ ግን መከሰቱ አልቀረም። በዛ ጊዜ አካባቢ ተከስቶ ነበር። ግን ያን ነገር ላለማድረግና ያን ነገር ላለመሆን በዛ ነገር ላለመቀጠል ግን ወደ ከተማ ከገባው በኋላ ግን በ confidence በስራ ከመርካቶ አዲስ አበባ ዙሪያዋን ማለት ይቀላል። ከመርካቶ ተነስቼ እኔ ያልሰራሁባቸው አካባቢዎች የሉም። በንግድ ከፊደል ጀምሬ የሚገርም ነገር ያሳደገችኝ ንግዱን ያቀላቀለችኝ ቡርቃ የምትባል ኦሮመኛ በአማርኛ እንግሊዘኛ ኦርጂ የሚባሉ መጽሐፎች ነበሩ። እነሱን በመሸጥ ወደ ትልቅ ደረጃ ደርሼ መልሶም ዝቅ ማለት አለ። አንዳንዴ ያው ከፍ ዝቅ እያልን እስካሁን አለ።
መልካም። እንግዲህ እንዳልኩ ሀይሚዬ የሰው ልጅ በህይወት ውስጥ ብዙ ፈተና ይገጥመዋል። በተለይ ደግሞ አይነ ስውር ሆነህ ለመጀመሪያ ጊዜ ከአካባቢ ተነስተህ ወደማታውቀው አካባቢ ስትሄድ አካባቢውን እስከምታውቀው ድረስ፣ ሰውን እስከምትላመደው ድረስ፣ ማህበራዊ ኑሮ ምን እንደሚመስል በደንብ ለምደህ እንቅስቃሴውን እስከምትጀምር ድረስ የሚያጋጥሙ ፈተናዎች አሉ እና አንተ የገጠሙ ፈተናዎች አሉ ብዬ አስባለሁ እና እነሱን ፈተናዎች እንድነግረኝ ፈልጌ አይደለም፣ ግን I think ከበድ ያሉ ፈተናዎች ሊኖሩ እንደሚችሉ አስባለሁ። እና እስኪ ስለነዛ ፈተናዎች ትንሽ ንገረንና ክፍል 2 ላይ ደግሞ በደንብ detail እናየዋለን።
ፈተናማ እኮ ቢወራ አያልቅም። የሚገርም ነገር እንኳን አይደለም በዛን ሰዓት፣ አሁን still ነው ራሱ በዚህ አመትም ሆነ በዚህ 2-3 አመት ሁሉንም ካወቅኩት በኋላም ራሱ ፈተና አይጠፋም። ግን የሚገርም ነገር እኔ የማስታውሰው ትልቅ ፈተና በደንብ ብር ኑሮኝ የተንሸራሸርኩበት የተዝናናሁበት ጊዜ በተጨማሪ 25 ሳንቲም የወለል ምኝታ አጥቼ 25 ሳንቲም ከፍዬ ነበር የማድረው እና ያችን አጥቼ በረንዳ ያደርኩበትም አጋጣሚ ነበረ። እና ፈተናው ይሄ ነበር። ሌላው ፈተና የሆነብኝ ምግብ ቤት ፈልጎ ማግኘት፣ ሰዎችን ለመጠየቅ የተወሰነ የመፍራት ነገር ነበረ። Specially ደሴ ከተማ ላይ ከደሴ ተነስቼ ወደ ባህር ዳር፣ ከባህር ዳር ወደ አዲስ አበባ እያልኩ ነው የመጣሁትና ኮንቲነር ነበረ ነገራችን ላይ በሸራ የተወጠረ ፎቅ ይሰራ ነበር የዛን ጊዜ መናኸሪያ ደሴ አካባቢ። ደግሞ አሁን በህይወት ትኖር አትኖር ብፈልጋት አጣኋት እንጂ ታጉደምሴ የምትባል የዳውንት ልጅ ነበረች። ያቺ ሴትዮ ናት እዛች ኮንቴነር ውስጥ ዘበኞቹ ጋር እያደርኩ ምግብ ትሸጥባን ነበረ። ታምሜ ሁሉ አስታማኝ ምናምን ነው የወጣሁት ከደሴ። እና የሚገርም ነገር ከሁሉም ግን ተመችቶኝ የኖርኩባት አዲስ አበባ ከተማ ናት እና ብዙ ፈተናዎች ገጥመውኝ ነበር። እነዛም ሁሉ ግን ፈጣሪ ይመስገን ቸሩ መድኃኒዓለም አሳልፎኛል። አሁን ግን እንደዛ ሰዎች መንከራተት እንዳይደርስባቸው የኔ ጓደኞች ከሆኑ ወይም ካወቅኳቸው እንደዛ እንዲሆኑ ፍላጎት ስለሌለኝ ጥሩ ጥሩ ቦታዎችን አሳያለሁ ጓደኞችን ወደ እኔ የተጠጉ ንጹህ ልብ ያላቸው ከሆኑ እና በዚህ በዚህ መልኩ ነው። ስለዚህ ፈተናዎቹ ብዙ ናቸው፣ ብነግርህ አያልቁም እና ወንድሜ አመሰግናለሁ።
መልካም ሀይሚዬ፣ ያው ክፍል 2 ቀጣይ ይኖረናል። ግን ከዛ በፊት አንዳንድ ነገሮችን ማንሳት እፈልጋለሁ። አንተ ከነገርከኝም ከሌላ ሰው ከሰማሁት information ተነስቼ የማታውቃቸው አካባቢዎች የሉም። ከሞያሌ እስከ አፋር፣ ከአፋር እስከ ባህር ዳር፣ ከባህር ዳር እስከ ደሴ፣ ከደሴ እስከ አዲስ አበባ፣ አዲስ አበባ ውስጥም የተለያዩ ሰፈሮችን ታውቃለህ። በዛ ውስጥም የደረሰብህ በጣም ብዙ ከባድ ፈተናዎች አሉ። ከዚህ ህይወትም ወጥተህ ወደ ትምህርት እንድትመለስ ያደረገህ፣ ምናልባትም ከዚህ በኋላ ህይወት በቃኝ አልፈልግም ብለህ ከነበርክበት ወርደህ የጎዳና ዳር ላይ ልጅ ሁነህ ጎዳና ላይ እየዋልክ እያደርክ ያሳለፍከው በህይወት ውስጥ የማይረሳ ትንሽ ማለት እንደ ሰው ሰውኛ ስናስበው ስቅቅ የሚያስብል፣ አሁን በማለፉ ደግሞ የእውነትም እግዚአብሔር ይመስገን ብለን እንድንል የሚያደርግ ፈተና ማሳልፈሃል እና እነዛ ፈተናዎች ላይ ያጋጠሙህን ነገሮች በዝርዝር በዛ እናያቸዋለን። ግን ከዛ በፊት እስኪ ታዳሚዎቻችን ያው ፈታ አድርጋቸው ብወጣ በጣም ደስ ይለኛል። ያው የጥበብ ሰው ሁሌም ከጥበብ ጋር ነው የሚውለው እና እንደው እነሱን ፈገግ ያስብላሉ የምትላቸውን ቀልዶች፣ በዛው ደግሞ ያው የሆሳና በዓል ነው፣ ለእምነቱ ተከታዮች እንኳን አደረሳችሁ የሚል መልእክት አስተላልፍላቸው ብትወጣ ደስ ይለኛል።
እሺ፣ የሚገርም ነገር ያው ቀልዶች፣ ተረቶች ደስ ይሉኛል እና ምስቅባት አንዲት ተረት ባወራቸው ለአድማጮች ደስ ይለኛል።
የጾም ነው አይደል?
አዎ። አይ
ጾም እንዳይሽረው ብዬ ነው እንግዲህ ሕማማት እየገባ ስለሆነ።
ከእሑድ ወዲህ አንነካካም። አዎ፣ አይ ከእሑድ ወዲህ አንነካካም።
እሺ።
በመሰረቱ ትልቁ ስህተቴን መጀመሪያ ማረም ይጠበቅብኛል። አሁንም ጊዜው ቅርብ ነው። እንኳን አደረሳችሁ መልእክት ማስተላለፍ ነበረብኝ። አሁንም ሰላም፣ ፍቅር፣ ጤና ሰጥቷችሁ ከዚህ ላደረሳችሁ ይሄ ሃይማኖታዊ በዓል የሚመለከታችሁ ኢትዮጵያውያንም ከኢትዮጵያ ውጭ ያላችሁም ሁሉም እንኳን ለሆሳዕና በአርያም በዓል አደረሳችሁ። ዘንባባችን ከእጃችን በመስቀል ከራሳችን አድርገናል። እንግዲህ ያሁን የቀለበት ነው ያደረኩት። እንግዲህ እንኳን አደረሳችሁ ልበልና ወደዛች ተረት ብሄድ ተረት ናት፣ እንደው ባወራቸው ደስ ይለኛል።
መልካም፣ ተፈቅዶልሃል፣ መግባት ትችላለህ።
አመሰግናለሁ። ሁለት ሰዎች ከአንድ አካባቢ ይኖሩ ነበር። አንዱ በጣም የናጠጠ ሀብታም ነው፣ አንዱ ደግሞ እጅግ በጣም ድሃ ነው። እና በድህነትና በሀብታምነት ልዩነቱ በጣም ጋብታው ብዙ ነው። እና ግን ድሃው ተወትፎ በቃ ከሀብታሙ ቤት ስር ግድግዳዋ ላይ ስር ነው ሰርቶ የሚኖረው። ጎጆው ትንሽ ናት። እየኖሩ እያለ ሀብታሙ በጣም ሀብት ከመብዛቱ የተነሳ አንዲት አህያው ትወልድና ኩርንጫላ ነው የሚባለው አህያ።
እውነት ነው።
ከተሳሳትኩ እንግዲህ ይቅርታ።
አይ።
እኔ የብር ቆጠራ እንጂ ብዙም እንስሳት ብዙ ያለው። ከዛ
ያለ field ኤ ነው ነዋ።
ኩርንጭላዋ ስትግጥ ሳር ባፏ ትደፋለች ከስታ እና ድርቅ ነገርም ነበረ። ጠራው ሀብታሙ ድሃውን፣ ና ቶሎ እስኪ አለው። እሺ ብሎ ሄዶ አቤት ጌታዬ፣ ይሄንን ኩርንጭላ አሳድግና የእኩል እንካፈላለን አለው።
እሺ ብሎ ወስዶ ገደል ለገደል እየቧጨረ ያ ሰውዬ ሳር እያመጣ እያጎረሰ ያሳድገውና የአህያ ትልቅ ይሆናል። አለሌ ነው የሚባለው አይደለ? አህያ እንትን ሲል ኮርማ ሲሆን አዎ፣ ኮርማ የማውቀው እኔ ሌላም ልጅ ነው።
ኮርማ ሲሆን ነው።
ከዛ ምን አደረገ መሰለ ሰውየው ተቸገረ። ይሄ ድሃ ጌታዬ አለ ሄዶ፣ አቤት፣ ባክህን አህያውን እንሽጥና እንካፈል፣ እኔ ቸግሮኛል ይለዋል። ባክህ እኔ አልሸጥም እሱን አህያ። እና ጌታዬ ሆይ ምን ላድርግ? ባክህ እኔ አህያ ሸጥኩ አልሸጥኩ እሱ ተካፍዬ ምን ሊደርሰኝ ነው? አርደን ስጋውን እንካፈላለን፣ አንተም እንደፈለግክ አድርገው፣ እኔም ለውሾች አበላለሁ፣ ውሾቹ ተርበዋል። የማይሆንም ጌታዬ ይልና መቼም ድሃ ቆፍጣና ነው። ቆጣ ብሎ ሲል ምን ታመጣለህ የምታደርገውን አድርግ ሲለው እሺ ብሎ ክስ ይሄዳል። ክስ ሄዶ ይኸውላችሁ ብሎ ክሱን አቀረበ። ሀብታሙም ተጠርቶ መጥቶ ሲጠየቅ እኔ አህያዬን አሳድጎልኛል፣ አሳድጓል። አሁን ስጋውን ነው የምካፈለው ብያለሁ፣ ንብረቴ ነው ብሎ ሲያቀርብ፣ ድሃው ደግሞ እንዲሁኜ ለፍቼ ገደል ገብቼ ወጥቼ እጄ ተፈናጭሮ ምናምን የሚል ሲያቀርብ፣ ለማንኛውም ለፍርድ በቁ አንተው ወሬው እንዳይበዛ ጠርጠር ላድርገው።
ስለዚህ ያው የእኩል ነው የሰጠው። የእኩል ማለት ደግሞ ለሁለት ነው።
ስጋህን ተካፈል።
አህያውን ለሁለት እንከፍለውና አንተም ስጋህን ትወስዳለህ፣ እኔም ስጋዬን እወስዳለሁ አለ።
ግማሽ ጎን ድረስ ነው በቃ አራት እግር ነው ሁለት እግር ይደርሳል ማለት ነው።
ግን እኮ አህያ የአህያ ስጋ ሊበላው እንደማይችል እና ምንም ሊሆነው እንደማይችል ያውቃል።
አዎ።
ከጠማምነት የመነጨ ነው።
እንመጣበታለን። እና ምን አደረገ መሰለ ይሄ ዳኛ፣ በዛ ጊዜ የነበሩ ዳኛዎች እንዳሁኑ እንኳ አይባልም መሰል፣ የአሁኖቹ ፍትሐዊ ያውቃል፣ ዲሞክራሲ ደርሰናል። እና ምን አደረገ መሰለ?
ኧረ ሸነቆጣቸው፣ ቅኔ ትጠላላችሁ።
እና ምን አደረገ መሰለ ያ ዳኛ ሲፈርድ፣ ለማንኛውም አህያው ነው አህያው ነው አርዶ ስጋውን መካፈል ይችላል፣ ከፈለክ መውሰድ ካልፈለክ መተው ትችላለህ ብሎ ፈረዱበት። ያ ድሃ የያዘውን ዱላ አንጠልጥሎ ነጠላውን ወዲያ ወዲህ እያደረገ ጋቢውን ከቤቱ ለሚስቱ ሲነግራት ምንም ማድረግ አንችልም ይብለው ታርዶ ለዛ ሰውዬ ውሻ ቀለብ ሆነ። መቼም ሴት መለኛ ናት ይባላል። ወንድም ሚስቱ ጋር ማታ ሲማከሩ ምን እናደርግ?
እውነት ነው።
አይ በቃ ጎጇችን እናቃጥላለን እንበልና ጎጇችን ስናቃጥል የሱንም ቤት አብረን ይቃጠልበታል፣ ቃንቄው ይደርስበታል። ስለዚህ በዚህ መልኩ እንጎደዋለን። እኛ ደግሞ ሂደን አንተም ትሰራለህ እኔም እሰራለሁ ከብረን እንመጣለን ትለዋለህ ነው። አዎ እሺ። ልክ እንደነጋ ቤቴን ላቃጥል ነው አለና ገል ታውቃለህ? ከኛ አካባቢ ገል የሚባል አለ፣ ሸክላ ስባሪ።
እውነት ነው። እውነት ነው።
ያንን በዛ እሳቱን ጭሮ ከጎጆው ላይ ሲወጣ እንደ ለምንድን ነው እኔ ቤቴን ታቃጥልብኛለህ ሲለው እኔ አያገባኝም እንትን እዛ ተያይዘው የት ይሄዳሉ? ዳኛ አሁንም ይሄ ፍርደ ጎንደል ዳኛ ቤቱ ነው ቤቱ ነው ማቃጠል ይችላል። ያ ድሃ ግው አድርጎ ሲያቃጥል የዛ ሀብታም ቤት አብሮ ግው ይላል። ሀብታም ሀብታም ነው እንደምንም ተረፈ። ይህ አይደለም በቀሉ።
በአፈሩም በውሃውም
በአፈሩም በውሃውም ጠፋ። ይሄ ድሃ ተሰደደ ወደ ስደቱ።
አጎብዳጁ ብዙ ነው።
ይኸው ነው የሚያሳዝነኝ እኮ። እና ፍርደ ጎንደል ዳኛ ምንጊዜም እንደጎነደለ እንደሚቀር ብታየው ብዬ ነው ወንድም። መጨረሻ ላይ ይሄ ድሃ ተሰዶ ሲኖር ሲኖር ዝናብ ይጥላል። ልክ አሁን እየጣለ አይደል ዝናቡ? ልክ እንደዚህ እየጣለ እያለ ሚስቲቱ አሁንም ጓዴ ሂድና ባቄላ በይቺ በሰራናት ብር ገዝተህ ባቄላ ዝራት ግቢያችን ጎጆይቱን መደቧን ግገኗን የቤቱን ፍራሽ ካቧለ እንዳለ ነው።
የቤቱን ፍራሽ
ድንጋዩ አልተቃጠለ።
ገንዘብ በሻመቱም ቢሆን ለባለቤቱ ነው።
አዎ ዝርት ያቺ ባቄላ አፍርታ ቁጭ። የሀብታም ልጅ በሩ ተቃጥሏል፣ እንጨት ነበር እየገባ በሸቱ እያነቦጠ እያነቦጠ ጨረስ። ያ ድሃ መጥቶ ሊነቀል ሲል ያቺ ባቄላ የለች። ባቄላዬን የበሉ ልጆች ናቸው። ባቄላዬን አንተ ታዲያ እንደፈለክ ከከረምቴው ብትፈልግ ከከረምቴው፣ ከቁመናው ብትፈልግ ከቁመናው የፈለግከውን ውሰድ ያለ ያ ሀብታም።
እኔ ምን ቸግሮኛል?
አዎ የፈለግከውን ያህል ውሰድ ይሆናል ያልከውን አረት ሀብታም አይደለም።
የፈለክ እንደው እጥፍም ቢሆን ከፍላለሁ አለ።
ያ ድሃ ደግሞ አይ አልፈልግም፣ እኔ የምፈልገው ባቄላ ነው።
አሃ የመጀመሪያዋን።
አዎ ያቺ እኔም ባቄላ ነው።
ይገርም።
ታገኛታለህ ይችልማ። አይ አገኛታለሁ አገኛታለሁ፣ አምጣ አምጣ፣ ካላመጣ የራስህ ጉዳይ። የት ልታገኘው? ቢላውን ያዛረገና ከልጆቹ ሆድ ውስጥ ነው ያለው፣ ቀድጄ አወጣለሁ። እንደ ልጆችን ማንም ዳኛ ይፍረደኝ ብሎ ድሃው እንደ ከሰሰ ሀብታሙ ክስ ሄደ። ልጆች እንደዚህ እንደዚህ ነው። አዎ፣ ግራ ቀኙ ካዩ በኋላ በል ባቄላው ነው ባቄላው ነው ሆዳቸውን ቀዶ ማውጣት ይችላል ብለው ፈረዱበት። የሀብታም የድሃና ሀብታም ተመልሰው የድህነቱን ቦታ ሀብታሙ፣ የክብረቱን ቦታ ድሃው፣ ሀብታሙ ተሰዳጅ፣ ድሃው ደግሞ ተጠቃሚ ሆኖ የሀብታሙን ንብረት ወርሶ ኖረ። ስለዚህ በሰፈሩ ቁና መሰፈር አይቀርም። ይችን ተረት ያወራኋችሁ ከዘመኑም ጋር related አድርጓት ብዙ ነገር ታውባታላችሁ ብዬ ነው። አመሰግናለሁ። ጨርሻለሁ።
የሚገርም ነው፣ የሚገርም ነው። እውነትም ፍርደ ገምድል ዳኛ ሀይሚዬ ከልብ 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 አመሰግናለሁ። በክፍል 2 ድጋሚ እስከምንገናኝ ድረስ መልካሙን ሁሉ እመኝልሃለሁ። እንግዲህ ቤተሰቦቼ ፈታና ዘና እንዳላችሁ እንዲሁም ደግሞ መልካም ቁም ነገር እንደጨበጣችሁ በመጨረሻው በተለይ ፍርደ ገምድል ዳኛ ምን አደረገ የሚለውን በደንብ ያስተዋላችሁት ይመስለኛል። ለአንተም ሀይሚዬ መልካም የሆሳና በዓል ይሁንልህ። የትንሣኤ ደግሞ አዲስ ለብሰን አሸብርቀን የጌታችን መነሳትና ትንሣኤውን እያበሰር እኛም ደግሞ ወደፊት አዲስ ሕይወት እንደሚኖረን በዛው ተስፋ እያደረግን የምንደሰትበት በዓል ነው። ያኔ ደግሞ ለትንሣኤው እንደምንገናኝ ተስፋ አደርጋለሁ። መልካም ጊዜ። እንግዳ የሆነ እዚህ ቦታ ስለተገኘክና ለቤተሰቦቼ መልእክት ስላስተላለፍክልኝ ከልብ አመሰግናለሁ ብያለሁ።
እሺ፣ እኔም አመሰግናለሁ። በዚሁ አጋጣሚ እንኳን ለሰሙነ ሕማማት በዓል በሰላም አደረሳችሁ። መልካም በዓል፣ መልካም የስግደት በዓል። እንግዲህ የሰው ልጅ ልብሱን በውሃ ያጥባል፣ ራሱን በንስሐ ያጥባል። የምንሰግድበት፣ የምንጾምበት፣ ከምን ጊዜም እግዚአብሔርን የምናስብበት ለየት ያለች ሳምንት ናት። ሳምንታችን በሰላም ከትንሣኤ በዓል ያደርሰን እላለሁ። አመሰግናለሁ። ክብር ይስጥልኝ አክብረህ ስለጠራኸኝ ወንድሜ፣ ከፍ በልልኝ።
አሜን። እኔም በጣም አመሰግናለሁ።